አዎ፣ ምንም እንኳ በጁንታው ስደት ጊዜ ትንሽ አንዳንድ ነገሮች ቢደርሱብንም፣ ነገር ግን ወሎዬዎች እንግዳ በማክበር እንታወቃለንና ወንድማችን ከባህር ዳር ድረስ መጥቶ ሳይናገር መውረድ አለበት የለበትም? ማለት እስቲ በሞራል እጋብዛለሁ። ቀጥታ እሱ ነው።
እሺ፣ አመሰግናለሁ። እንደምን ዋላችሁ? እኔ ዛሬ እድለኛው እኔ ነኝ። ከጀግኖቹ ጎራ ተመድቤ ከጀግኖቹ ጋር ስለሆንኩኝ፣ እኛም እንደ ባህር ዳር ፋኖ በጣም ብዙ ድሎችን ሰርተናል። አሁን እዚህ መድረክ ላይ መቁጠር አልፈልግም። በጣም ብዙ ድሎችን አምጥተናል። ለፋኖ ምንድነው ዲሽቃ ስለማይፈቀድ አራት ዲሽቃ ማርከን ጎናችን ላለው ለልዩ ኃይል ለበላይ ብርጌድ አስረክበናል። እኛ በጣም ጀግኖች ነን። ሌላው ግን አሁን በጣም ደስ ያለኝ ነገር ምን መሰላችሁ? ከአፋር፣ እኔ አፋርን ብዙም አላውቀውም የነበረ፣ ትላንት ግን በጭፍራ በነ ሸክ ዘይኑ ከተማ ነው የመጣሁት። በጭፍራ ደስ በሚለው መንገድ ለመንገድ እየተቀበሉን ደስ ብሏቸው ፋኖ እንኳን መጣልን አሰባችሁታል። በጣም ደስ ብሎኛልና አንድ ጊዜ ለአፋሮች ወንድሞቻችን። ሌላው እኔ መልእክቴ አሁን ቀጥታ የምገባው ወደ መልእክቴ ነው። እዚህ እያስመረቅን ያለ የመርሳን ፋኖ አይደለም። እዚህ እያስመረቅን ያለው የመርሳን ፋኖ አይደለም። ትላንትም ሀራ አስመርቀናል። ይሄ የአማራ ፋኖ ነው። የአማራ ፋኖ ነው። ቀጥታ ጎንደር ችግር ተፈጠረ ቢባል በሮ የሚሄድ፣ ጎጃም ተፈጠረ ቢባል የሚሄድ፣ ነገ ጧት ችግር አይምጣ እንጂ ከመጣ ቃል እንገባለን። አፋር ወንድሞቻችን ጋር ፋኖ ገብተን ከጎንደር ከጎጃም መተን እንዋጋለን። ምክንያቱም አፋር ማለት የሰው ልጅ መሰረት፣ አማራ ማለት የሰው ልጅ መሰረት፣ ሁለት ትልቅ ህዝቦችን ሲያጋጩ የነበሩ አይናቸው ደም ለብሷን አሁን አክሎ ደምን በርበር የሚልበስ እኛ ግዳችን አይደለም። እኛ አንድ ህዝቦች ነን።
ሞራል ስጡልን፣ ሞቅ ያለ ሞራል ስጡልን።
ሌላው ትንሽ ያለንበት ወረዳ ማን ወረዳ ነበር? ሀብሩ ነው አይደል? ሀብሩ ትንሽ ጠቆም አድርጌ ማለፍ ፈልጋለሁ። አማራ ነኝ። አማራ ስለሆንኩ ስለሚቆረቁረኝ ባሏ ከትግራይ ሆኖ አፈሙዝ ወደዚህ እያዙሩ እየተዋጋ ከመቀሌ መጥቶ ሚስትና ልጆቹን ስደተኛ እዚህ ጫፍ ላይ ያለ እሰቡበት። በምን መልኩ እንዳመጣችሁ፣ በምን መልኩ እንደተቀበላችሁ ባለስልጣኖቻችን። ምክንያቱም የምንሰማው ብዙ ነገር ስላለ። አዎ፣ እኔ ሚስቴና ልጆችና ሚስቴን የሚቀልብልኝ ካገኘው ቀጥ ብዬ ዋጋ በደንብ ሁኜ። ስለዚህ ሚስቶቻቸው 60,000 ምናምን አይቻለሁ። ትላንት በአፋር ስንመጣ መንገድ ላይ ከተማ ተከትሞላቸው እንደውም ያው ሚስጥር ሊሆን ይችል ይሆናል የሚሰለጥኑ እንዳሉ፣ የትግራይ ሆኖ የሚሰለጥኑ፣ ጭራሽ ደግሞ እኛም ዳቦ እየበሉ ይሰልጥኑ እንዴ? አይታፈርም እንዴ? ዋ ልትሉ ይገባል። ስለዚህ እንደ ሀርቡ እንደ ወረዳ በምን አግባብ እንደተቀበላችኋቸው ወሎን ወረው ወሎ መሬት ላይ ሰልጥነው መልሰው አይወጉንም። ስለዚህ ልትነቁ ይገባል ባለስልጣኖቻችን። ሌላው እኔ ደስ ያለኝ ነገር ምን እንደሆነ ልንገራችሁ። የወሎ ባለሽርጦች ከትላንት ጀምሮ እስከ ዛሬ በጣም ደስተኛ ነኝ። ዛሬ ጎንደር ስብሰባ ነበረ። አይ ወንድሞቻችን እናስመርቃለን፣ እናያለን፣ አጋሮቻችን ናቸው። እኛ አንድ ነን። የአንድ የአማራ ፋኖ እንጂ የዘለቀ ፋኖ የከበደ ፋኖ መባል አንፈልግም። የአህመድ የሰይድ የሚባል ነገር የለም። ይሄ የአማራ ፋኖ ነው። ነገ ጧት ኢትዮጵያ ችግር ደረሰ በተባለው መተከል ላይ ችግር ቢደርስ በእርግጠኝነት ሽርጡ ፋኖ እኔ ጋር አብሮ እንደሚዋጋ እርግጠኛ ስለሆንኩኝ በጣም ስላየኋችሁ እጅግ ደስ ብሎኛል። ሻህ ሐሰን ከሪሙን የመሰሉ ብዙ ሻህ ሐሰን ከሪሙ እዚህ ውስጥ እንደሚወጡ ተስፋ አለኝ። ቅድም ያስተላለፉት መልእክት በጣም ትልቅና ትልቅ ነው። በቃ ያልሰለጠነ ባል አታግቢ። ይሄ ከዚህ በላይ ሌላ ምንም አማርኛ የለም። በዚሁ አጋጣሚ የማይተኩስ ቄስም አንፈልግም። የማይተኩስ ሸህም አንፈልግም። የማይተኩስ ደረሳ፣ የማይተኩስ ምንድነው የምትሉኝ ዲያቆን አንፈልግም። በቃ ለአማራ ሁሉም ተኳሽ መሆን መቻል አለበት። አዎ፣ የሚያስፈልገው በአሁኑ ሰዓት እነ እስራኤልም እነ ሌሎች የሚፈሩት በምንድን ነው? በክንዳቸው ነው። ስለዚህ በክንዳችን ልንፈራ ይገባል። እኛ የአማራ ህዝቦች ትልቅ ህዝቦች ነን። ትልቅነታችን ልናስመሰክር ይገባል። ሴት ወንዱ መሰልጠን መቻል አለበት። ከወንድሞቻችሁ ጋር አትገፋፉ። ትልቅ መልእክት ነው። ባለስልጣኖች ወንድሞቻችሁ ጋር አትገፋፉ። በየመንገዱ ያለው እኛ ፋኖ ስንሆን ማንንም አንገፋ። ፋኖ ስንሆን የምንገፋው ሃይማኖት የለንም። ፋኖ ስንሆን የምንገፋው ብሔር የለንም። ፋኖ ስንሆን ግን የምንጠብቃት አገር አለችን፣ አንድ የሚያደርገን ማለት ነው። ይሄን ለማለት ነው። አመሰግናለሁ።
እናመሰግናለን። እስኪ ሞቅ ያለ ሞራል ስጡልን። እናመሰግናለን።